ጌታ በኢየሱስ ክርስቶስ ስም ጸጋና ሰላም ለሁላችሁም ይሁን። እጅግ በጣም የምንወዳችሁ የምናከብራችሁ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላም ይብዛላችሁ፣ ጸጋ ይብዛላችሁ። እንግዲህ እግዚአብሔር አምላክ ረድቶን ለቤተ ክርስቲያናችን የ40 ቀን ጾም ጸሎት አውጀናል። ያ የ40 ቀን ጾም ጸሎት ከ January 6 ጀምሮ እንደሚታወቀው አውጀናል ማለት ነው። ስለዚህ ለ40 ቀን የምናደርገው ጸሎት ከማለዳው ከሌሊቱ 9 ሰዓት እስከ ማለዳው 12 ሰዓት ነው። ቅዳሜ ቅዳሜ ደግሞ በአንድነት ተሰባስበን እየጸለይን ነው ያለን። ዛሬ ሁለተኛ ሳምንታችንን ጸልየናል። እንግዲህ ከማለዳው ጀምሮ ቀን ሙሉ ስንጸልይ ነበረ የዋልነው። እግዚአብሔር በጣም እየረዳን ነው። ስለ ምድሪቱ በተለያየ አይነት ጉዳይ በእግዚአብሔር ፊት እየጸለይን ነው ያለን። ብንኖርና እግዚአብሔር ቢፈቅድም በግላችሁ ከሌሊቱ 9 ሰዓት እስከ ማለዳው 12 ሰዓት በያላችሁበት ትጸልዩና ቅዳሜ ደግሞ በአዳማ በመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን ከማለዳው 2 ሰዓት ተኩል ጀምሮ እዚህ ከኔ ጋር አብረን ተንበርክከን በእግዚአብሔር ፊት የምንጸልይ ይሆናል። ስለዚህ ሁላችሁንም እንጋብዛችኋለን። ክብር ለአምላካችን ለእግዚአብሔር ይሁን። ጥር ደግሞ 18 እሁድ ቀን ከማለዳ 3 ሰዓት ጀምሮ በናፊያት ትምህርት ቤት ትልቁ አዳራሽ ውስጥ የቃሉና የመንፈሱ ኃይል የመጨረሻው አራተኛው ሳምንት ልዩ የሆነ ኮንፈረንስ እናደርጋለን። ስለዚህ በአዳማና በዙሪያው እንዲሁ በኢትዮጵያ በተለያየ አይነት አቅጣጫ ያላችሁ፣ ከኢትዮጵያ ውጭ የመጣችሁ ሰዎች መጥታችሁ የቅዳሜውን ፕሮግራም ከኛ ጋር አብራችሁ መጸለይ ትችላላችሁ። ጌታ ኢየሱስ ይባርካችሁ። እስቲ እጆቻችሁን ዘርጉ፣ ወደ እነሱ እንጸልይ። ሁለት እጆቻችሁን ዘርጉ። አሁን በዚህ ሰዓት በተለያየ አይነት በሽታ ውስጥ፣ ደዌ ውስጥ፣ ሐዘን ውስጥ፣ ስቃይ ውስጥ በተለያየ አይነት ዓለም ላሉ ሰዎች እንጸልያለን። የእግዚአብሔር ምሕረት ይብዛላቸው። የእግዚአብሔር ፈውስ ይሁንላቸው። የእግዚአብሔር ፈውስ ይሁንላቸው። የእግዚአብሔር ፈውስ ይለፍባቸው። ደግሞ እግዚአብሔር ሆይ፣ በካሊፎርኒያ ላይ ያንተ ምሕረት እንዲመጣ እንጸልያለን። ሎስ አንጀለስ ላይ ያንተ ምሕረት እንዲመጣ እንጸልያለን። እየነደደ ያለውን እሳት የሚያጠፋ ከባድ ዝናብ ይዝነብ። ከባድ ዝናብ ይዝነብ። ከባድ ዝናብ ይዝነብ። አባት ሆይ፣ ዝናብ ይዝነብ። መንግስት ሊያጠፋው አልቻለም። ሰው ሊያጠፋው አልቻለም። አንተ ግን ትችላለህ። በኢየሱስ ስም ይጥፋ። በር የተዘጋባቸው በራቸው ይከፈት። የታመሙ ይፈወሱ። እስራት ያለባቸው እስራት ይበጣጠስላቸው። የሥራ በር ይከፈትላቸው። አዳዲስ ምዕራፍ ይሁንላቸው። ስጩና ለእግዚአብሔር የሚሳነው ነገር የለም በሉ እስቲ። ሁለት፣ ሶስት። በኢየሱስ ስም ይሄ ወር ለብዙዎቻችሁ የመላእክት ጉብኝት ወር ይሆንላችኋል። በኢየሱስ ስም ባርከናችኋል። ሻሎም። እግዚአብሔር ክብረት።